The greatest man።
በጣም እንኳን አደረሰ፣ እንኳን አደረሰ።
እንኳን አብሮ አደረሰን። ጾም እንዴት ነው በእናትህ?
በጣም በእውነት አጀማመሩ በጣም ደስ ይላል።
እኔ ጋር ያለ ድምፅ አይረብሽም ማለት ነው? ይረብሽም?
አይ አይረብሽም፣ አይረብሽም።
Okay።
ብዙ አይረብሽም።
በስመ አብ፣ እኔ ሁሉም እንዴት እንደናፈቀኝ ላይ በላይ ራሱ ያሉት እህቶች ወንድሞች ጌታ።
ንገራቸው። በጣም በቃ እኔ ለሁሉም መመለስ አልቻልኩም።
አይ ግድ ነው፣ ግድ ነው እ?
መመለስ አልቻልኩም። ይመጣል፣ ይመለሳል፣ በቅርብ እሱም ይመለሳል። እንደ ቀድሞ ፈታ እናደርጋለን።
አሁን live ስንገባ ተማክራችሁ ነው ወይ ይላሉ። ተማክራችሁ ነው ወይ? እኔ ራሱ ድንገት ነው ያየው። በእውነት አንተ share አታደርግልኝም ስገባ?
ገና አሁን እኮ ነው የገባሁት። ገና መግባቴ ገና እና ዛሬ ያው የገባንበት የመግባት እንትን አልነበረኝም። ትናንትና ቀጠሮ ስላስያዝኩ ነው ዛሬ የገባሁት። በነ አቢኒ እና በነ ጆሲ ወንድሞቻችን እህቶቻቸው ታሞ የለ ለእነሱ ድጋፍ ለማድረግ ነው። በነገራችን ላይ እና በዚህ ጉዳይ ላይ ያው ቪዲዮ ምናምን ብዙ ሰርተዋል። የተወሰነ የተወሰነ share አድርጌ እንደውም መግባት አንተ ሰውም እንዲመጣ ያደርጋል እና ፈለገ busy ሆኖ
ችግር የለውም አለው ይልደት።
ከቅርብ ጊዜ በኋላ ይመለሳል።
ትንሽ እኔ ያለሁበት ቦታ ላይ ትንሽ ጫጫታ አለ። Mic mute ላድርግና አለው ይልደት።
አዎ ዝም ብለህ ተቀመጥ። ሰው እንትን
ናፍቀሽኛል brother።
እ? ኧረ እናደምቀዋለን።
እና አለውኝ። እሺ mic mute ላድርግና አለውኝ።
እሺ፣ እሺ፣ ተመልሰናል ወንድማችን። ቪዲዮውን ከፈለክ ማጥፋትም ትችላለህ፣ Comfort የሚነሳ ከሆነ። እንደዚህ ቢሆን ግን ያው ምናምን ሰዎች ብዙ ጊዜ ትመሳሰላላችሁ ይላሉ። እኔ ግን ትንሽ ቆንጀት ትላለህ ይመስለኛል። ያው ያን ሁሉም ሰው የሚያውቀው ጉዳይ ነው። እንትን እንዳትሉ ምንም። ለማንኛውም ወንድ
ምንም ብዙ ለመናገር አይደለም። በእውነት እንደ እውነቱ ከሆነ አንድ ያስደነገጠኝ ነገር ነው እንጂ እንድገባ ያደረገኝ ከ10 ደቂቃ በኋላ በላይ እዚህ መቆየት አልችልም። ምክንያቱም ድንገተኛ ነው። በዚህ በማህበራዊ ሚዲያ ውስጥ አንዳንድ መልእክት ከሰዎች ጋር ስንለዋወጥ ያስደነገጠኝ ነገር አለ። ሁላችሁም እንደምታውቁት ስናውቅ እንደኖር ነው ማለት ነው። ምንም አዲስ ነገር የለም። በኢትዮጵያ ውስጥ ለውጥ የሚሞክር ማንኛውም ሰው፣ የፖለቲካ ለውጥ ብሎ የሚነሳ ሰው የሚያደርገውን ታውቃላችሁ። የሚያደርገው ምንድን ነው? ጠላት ያበጃል። መጀመሪያ ጠላት ካበጃ በኋላ ሰው ይሰበስባል። ለምንድን ነው ይሄ መንገድ ቀላል የሆነው? ፍልስፍና አይፈልግም። የታሪክ እውነት አይፈልግም። ፍትህና ሰብአዊነት አያስጨንቀውም። የትውልድ ራዕይ እና ኃላፊነት መውሰድ አያስጠይቀውም። ስሜት ብቻ ማንቀሳቀስ ነው የሚፈልገው። በዚህ የተነሳ ከቀድሞ ጀምሮ አብዮቱን ስታዩ ጸረ ዘውድ ነው። እዛ ውስጥ ግን አማራና ኦርቶዶክስ ነባር ኢትዮጵያዊነት፣ ነባር እሴቶች ተጨፍልቀው እንደ ጠላት ተወስደዋል። በእግዚአብሔር የሚያምን ሁሉ ጠላት ነው፣ ሀሳባዊያን ይባላል። ኮሚኒስት መሆን አለብህ። ወያኔ መጣ። ወያኔና ኦነግ ደግሞ ሲጀምሩ የተጨቆነ ህዝብ አለ፣ ጨቋኙ አማራና ኦርቶዶክስ ነው፣ ነባር ኢትዮጵያዊ ትክክል አይደለም፣ ኢምፓየሯ ጸረ ብሔር ብሔረሰቦች ናት የሚል ጠላት መፍጠር ነው። ይሄ ምርምርም አይፈልግም፣ እውቀትም አይፈልግም፣ የታሪክ ማስረጃ ማቅረብ የሚልህ ሰው የለም። ተቆርጠሃል፣ ተፈልጠሃል፣ ተነጥቀሃል፣ ተጨቁነሃል ብቻ የምትለዋን ለሰው መንገርና ማንቀሳቀስ ነው። ከዛ በኋላ ከተንቀሳቀሰ በኋላ ምናባዊ ገነት ማሳየት ነው። ከነከሌ ከነከሌ ከዚህ አይነት ስራ ስትገላገል ገነት የሚመስል ሀገር ይኖርሃል ብሎ ማጓጓት ነው። ሐሰተኛ ርዕይ መስጠት ማለት ነው።
ያን ርዕይ ተስፋ ያደረገ አጠገቡ ያለውን ሰው የጠላ ሰው እንደ መንጋ ይከተላቸዋል። እና ሀሳብ የሌላቸው ሰዎች ሁልጊዜ መንጋ ይፈልጋሉ። በጣም ነው የሚያሳዝነው። ከዚህ ሁሉ ግን የተለየ ትግል ኢትዮጵያ ውስጥ እየታየ ነው። ምንድነው እሱ? የአማራ የፍትህና የህልውና ትግል የሚባል ነገር ተጀመረ። ተመልከቱ። ይሄ ትግል ጠላቱ ብሔረሰብ አይደለም፣ ጠላቱ ሃይማኖት አይደለም። ፈጽሞ ጠላቱ ሃይማኖት አይደለም። ተመልከቱ፣ ስርዓት ነው፣ አስተሳሰብ ነው፣ አስተሳሰብ ነው። ይሄንን አማራን ለ50 ዓመት ሲገል፣ ሲያፈናቅል፣ ሲያጠፋ የነበረው ደግሞ አብዛኛው ኦርቶዶክስ ስለሆነ ሃይማኖቱንም ጠላት አድርጎ የተረሳውን የደርግ፣ የህወሓት፣ የኦነግ የነሱ ድምር ደግሞ ኢህአዴግና ወደ ህግ ያሳደጉት ዘረኝነት፣ ወደ ክልል ያሳደጉት ዘረኝነት፣ ወደ ትርክት ያሳደጉት ዘረኝነት፣ ወደ ሰራዊት ግንባታ፣ ወደ ባንክ፣ ወደ ሁሉ ነገር ያሳደጉት ዘረኝነት፣ ወደ ሀብት መከፋፈል ያሳደጉት ዘረኝነት ከ30 ዓመት በኋላ ደግሞ አብይ አህመድና ስርዓቱን ወለደ። ምክንያቱም ኦሮሞማ አሁን በብልጽግና ስም መጣ ማለት።